ከወደ መቀሌ አዲስ ዜና ተሰምቷል። በመቀሌ ከተማ አስተዳደር ቢሮ አካባቢ ሰላማዊ ሰልፍ እየተካሄደ ነው ተብሏል። በሰልፉ ላይ በትግራይ ጊዜያዊ አስተዳደር የተሾሙት የመቀሌ ከንቲባ ስራቸውን ይጀምሩ የሚል ጥያቄም ተነስቷል። መቀሌ ከተማ በጊዜያዊ አስተዳደሩና በነደብረ ጽዮን ቡድን የተሾሙት ሁለት ከንቲባዎች እንዳሏት ይታወቃል። በሰልፉ ላይ ከተማችን ለወራት ያለ ከንቲባ መቆየቷ አግባብነት የለውም፣ የትግራይ ጊዜያዊ አስተዳደር ውሳኔዎች ይከበሩ፣ የህዝባችንን አንድነት ለመሸርሸር የሚደረጉ እንቅስቃሴዎችን አጥብቀን እንቃወማለን፣ መንግስትን ለመገልበጥ የሚደረጉ እንቅስቃሴዎች ይቁሙ፣ መቀሌ የሰላምና ልማት ከተማ እንጂ የሁከትና አመፅ ከተማ አይደለችም የሚሉ ድምጾች በሰልፉ ላይ ጎልቶ ታይቷል። በከፍተኛ የህወሓት አመራሮች መካከል በተፈጠረ ልዩነት በትግራይ ክልል ረጅም ጊዜ ያስቆጠሩ የመልካም አስተዳደር፣ የሰላምና የጸጥታ ጥያቄዎች ሲነሱ የቆዩ ቢሆንም የክልል ጸጥታ ቢሮ በየትኛውም ቦታ የድጋፍም ሆነ የተቃውሞ ሰልፎች እንዳይደረጉ ባስተላለፈው ውሳኔ መሰረት ከዚህ ቀደም ተመሳሳይ ሰልፎች ሳይካሄዱ ቆይቷል። አሁን ግን በጊዜያዊ አስተዳደሩ ፍቃድ መሰረት ሰልፎች ተደርጓል። በሌላ መረጃ በአማራና ኦሮሚያ ክልሎች ታጣቂዎች በአምቡላንሶች ላይ በፈጸሙት ጥቃት አሽከርካሪዎች ክፉኛ ተጎዱ። የኢትዮጵያ ቀይ መስቀል ማህበር አምቡላንሶች በኦሮሚያ ክልል ምስራቅ ወለጋ ዞን ሲቡ ሲሬ ወረዳና በአማራ ክልል ሰሜን ጎንደር ዞን ታች አርማጭሆ ወረዳ ለህይወት አድን ተግባር በሚንቀሳቀሱበት ባልታወቁ ኃይሎች በተተኮሰባቸው ጥይት የሁለቱም አምቡላንስ አሽከርካሪዎች ለከፍተኛ ጉዳት መዳረጋቸውን ይፋ አድርጓል። በተጨማሪም በአምቡላንስ ተሽከርካሪዎችም ላይ ጉዳት ደርሷል መባሉን ዳጉ ጆርናል ከማህበሩ መረጃ ተመልክቷል። ማህበሩ ከጊዜ ወደ ጊዜ ሰራተኞችን ጨምሮ በጎ ፈቃደኞቹና ተሽከርካሪዎቹ ላይ በሚፈጸሙ ጥቃቶች አማካኝነት ሰብአዊ አገልግሎቱን ለሚፈልጉ ወገኖች ለማድረስ ፈተና እየሆነብኝ ነው ብለዋል። በመሆኑም ጥቃት የሚፈጽሙ የትኛውም ተፋላሚ ኃይሎች ድርጊቱ ኢትዮጵያ የፈረመችውን ዓለም አቀፍ የጄኔቫ ስምምነቶችን የሚጻረር እና ከማህበሩ ዓላማ ውጪ መሆኑን ተረድተው የማህበሩ ሰራተኞች፣ በጎ ፈቃደኞችም ሆኑ ተሽከርካሪዎች በነጻነት ተንቀሳቅሰው ሰብአዊ ድርጊታቸውን ማከናወን እንዲችሉ ደህንነታቸው እንዲጠበቅ፣ ከመሰል ድርጊታቸው እንዲቆጠቡና ማህበረሰቡም ድርጊቶቹን እንዲያወግዝ ተማጽኖ አቅርቧል።